بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
የተወሰኑ ነጥቦችን እናያለን። اللهم اجعلنا من أهل الجنة፣ አላህ ከጀነት ሰው ያደርገን። أسماؤها وصور من نعيمها፣ የጀነት ስሞቿና ውስጧ ካሉ የተወሰኑ ጸጋዎች፣ ውስጧ ካሉ ጸጋዎች ውስጥ የተወሰኑትን ኢንሻአላህ እንመለከታለን። لقد جاء ذكر الجنة في القرآن في آيات كثيرة። የጀነት ስያሜ፣ የጀነት ምንነት በቁርአን ውስጥ በብዙ አንቀጾች በሰፊው ተብራርቷል። وما أعد الله فيها للمؤمنين المتقين፣ አላህ እሱን የትም ስፍራ ሆነው ለሚፈሩት ምእመናን ባሮቹ አዘጋጅቷል። من نعيم مقيم፣ ዘውታሪ የሆነ ጸጋ፣ مما يملأ قلوبهم بهجة፣ ልቦቻቸውን በደስታ የሚሞላ የሆነ፣ ويجعلهم في شوق إليها፣ እሷን ለማግኘት እንዲከጅሉ የሚያነሳሳቸው፣ وعمل ليكونوا من أهلها፣ የጀነት ባለቤት ለመሆንም ለስራ የሚያንቀሳቅሳቸው የሆነን ነገር አላህ በቁርአኑ አውስቷል። أسماء الجنة ከስሞቿ ብንነሳ ለምሳሌ ጀነት እጅግ በጣም ብዙ ስሞች አሏት። በቁርአን ውስጥ ብዙ ስሞች ታላቅነቷን የሚገልጹ ነገሮች ተጠቅሰዋል። ከነዚህ ውስጥ ለናሙና ያክል የተወሰነውን እንመልከት ቢባል አንደኛ ዳሩ ሰላም ትባላለች። ተመልከቱ፣ የሰላም ሀገር እዩ። الإسلام هو السلام፣ ኢስላም ራሱ ምንድነው? ሰላም ነው አይደለም? السلام اسم من أسماء الله تعالى፣ አሰላም ደግሞ ከአምላካችን አላህ ስሞች መካከል አንዱ ስም ነው። هو الله الذي لا إله إلا هو الملك القدوس السلام ይላል። ሰላም ነው ማለት ነው። ስለዚህ ጌታችን ሰላም ነው። والله يدعو إلى دار السلام፣ አላህም ወደ ሰላም ሀገር ይጣራል። ስለዚህ ጀነት ምንድነች? ዳሩ ሰላም ትባላለች። የሰላም ደህንነት፣ ጸጥታ የሰፈነባት ሀገር ነች ጀነት። أي دار الأمن والسلامة፣ ደህንነት መረጋጋት የሚታይባት ሀገር ነች። من كل آفة፣ ከማንኛውም አይነት ችግር፣ ومن كل مكروه፣ ከማንኛውም አይነት የሚጠላ አስቀያሚና መጥፎ ነገር ሁሉ ነውር የሌለባት ሰላም ሀገር በመባል ትጠራለች። አላህ ስለ ምእመናን ሱረቱል አንዓም ቁጥር 127 ላይ እንዲህ ይላል። በሱረቱል አንዓም ምዕራፍ 6 ቁጥር 127 ላይ ለሁም ዳሩ ሰላሚ ዒንደ ረቢሂም፣ እጌታቸው ዘንድ ለነሱ የሰላም ሀገር አለላቸው ይላል። ሰላማዊ የሆነ ሀገር፣ a home of peace፣ ሰላማዊ ሀገር። ተመልከቱ እንግዲህ በሌላ ቦታ ደግሞ ዩኑስ ቁጥር 25፣ ሱረቱ ዩኑስ ምዕራፍ 10 ቁጥር 25 ላይ والله يدعو إلى دار السلام፣ አላህ ወደ ሰላም ሀገር ይጣራል። አላህ ወደ ሰላም ሀገር ይጣራል። ስለዚህ አንደኛ ዳሩ ሰላም ደህንነት፣ ጸጥታ የሰፈነባት የሰላም ሀገር ነች ይለናል ቁርአን። ሁለተኛ ጀነቱል ኹልድ የመዘውተሪያ ገነት ትባላለች። የመዘውተሪያ أي دار الخلد والبقاء፣ ሁሌ መዘውተሪያና በዛ ስፍራ ላይ ለዘወትር መኖሪያ፣ التي لا ينتقل عنها أهلها፣ ባለቤቶቿ የማይንቀሳቀሱባት። እዚህ ምድር ላይ ቤት እንኳ አይደለም ተከራይተህ ገዝተህ እንኳ ትለቃለህ እኮ አንዳንዴ ሰፈሩ አልተስማማኝም ወይ አካባቢው ያለው ማህበራዊ ኑሮ አልተመቸኝም፣ ሰዎቹ አስቸጋሪ ናቸው፣ ወይንም ደግሞ ሌባ ያለበት ሰፈር ነው፣ ከገዛኸውም አሳንሰህ ወይም በራሱ ዋጋ ቤትህን ትሸጥና ለቀህ ትወጣለህ ማለት ነው። የገዛኸውን መሬት ለነገሩ ማይለቀቅ ምን አለ? ሰላምስ ቢሆን ሞት ሲመጣ ራሱ ለቀህ ትወጣ አይደለ? ሞት ሲመጣ ራሱ ለቀህ ትወጣለህ። በኪራይ ነው የምንኖረው ማለት ነው። ጀነት ግን አላህ ከጀነት ሰው ያድርገን ሁልጊዜም የመዘውተሪያ ሀገር ነች። ወማ ሁም ሚንሃ ቢሙኽረጂን፣ ከሷም የሚወጡ አይደሉም ይላል ሱረቱል ፉርቃን ቁጥር 15 ላይ። በሱረቱል ፉርቃን ምዕራፍ 25 ቁጥር 15 ጌታችን ምን ይላል? ቁል በላቸው أذلك خير ይህ ነው እንዴ በላጩ? أم جنة الخلد ወይንስ የመዘውተሪያ ገነቷ التي وعد المتقون ጥንቁቆቹ አላህን ፈሪዎቹ የተቀጠሩባት የሆነቿ ጀነት ነች ወይስ ያ ነው በላጩ? كانت لهم جزاء ومصيرا ለነሱ መመለሻና ምንዳ ስትሆን ይላል። ስለዚህ ምንድነች እቺ ጀነት? Eternal garden የመዘውተሪያ ጀነት ነች። The eternal ማብቂያ የሌለው ዘላለማዊ ነች ማለት ነው። ሁለተኛ ስሟ። ሶስተኛው ደግሞ جنات عدن የመኖሪያ ገነትም ትባላለች። የመኖሪያ أي جنات إقامة ودوام በውስጧ የመኖሪያና የመዘውተሪያ ጀነት ትባላለች። واستقرار وثبات በጽናት ሁልጊዜም የሚኖርባት ነች። قال تعالى አላህ ምን ይላል? جنات عدن ለመሆኗ ሱረቱል ካህፍ 31ኛው አንቀጽ ላይ፣ በሱረቱል ካህፍ ምዕራፍ 18 ቁጥር 31 ላይ أولئك እነዚህ አማኞች لهم جنات عدن የመኖሪያ ገነት አላቸው። تجري من تحتهم الأنهار ከስሮቿ የተለያዩ አይነት ወንዞች የሚፈሱባት የሆነች፣ يحلون فيها በውስጧም ይጊያጊያጣሉ፣ من أساور من ذهب ከወርቅ የሆነ አምባርን ይላል። ከወርቅ የሆነ አምባርን ይጊያጊያጣሉ። እና ሌሎች ብዙ ስሞችን መጥቀስ ይቻላል። ሶስት ከጠቀስን ለናሙና ያክል በቂ ነው። ሁለተኛ እንግዲህ አንደኛ ስሙ የሚለውን አየን። ሁለተኛ صور من نعيم الجنة። እስኪ ጀነት ውስጥ ካሉ ጸጋዎች ደግሞ እንመልከት። ምን አለ ጀነት ውስጥ ቢባልስ? ያው ብዙ ጊዜ ክርስቲያን ወገኖቻችን ባለማወቅ አንዳንድ ጊዜ የሚያሾፉት ነገር አለ አይደል? መብላት፣ መጠጣት፣ ሚስት ማግባት፣ በቃ ይሄ ነው የእናንተ ጀነት ይሉናል። እሱንማ ምድር ላይ መቻጣ ነው አይነት ቋንቋ አለ። እሺ ምን አለ እኮ ብለን ብንጠይቃቸው እኮ ኪታባቸው እኮ አይነግራቸውም። እስቲ የእናንተ ጀነት ምን አለ ብትሏቸው ምን እንዳለ እንኳ አያውቁም። ምን እንዳለም ኪታቡ አይነግራቸው። እሺ አንድ ሰው መንግስተ ሰማያት ገባ፣ ከምድራዊ ህይወቱ የተለየ ነገር ምንድን ነው የሚያገኘው? በውስጧ ምን አለ ብትሉት ምንም የሚጠቅስላችሁ ነገር የለም። ስለዚህ ዲናችን ግን ሰፊ በመሆኑ የሚያስተምረን ነገር አለ። አሁን ጀነት ጸጋ አለው። في الجنة من النعيم الذي أعده الله لعباده الصالحين አላህ ለመልካም ባሮቹ ያዘጋጀው ጀነት ውስጥ ብዙ ጸጋዎች አሉ። ما لا عين رأت አይን ፈጽሞ ያላየው፣ ولا أذن سمعت ጆሮ ምን እንደሆነም ያልሰማው፣ ولا خطر على قلب بشر በሰው ልብ ውስጥም ውል ብሎ የማያውቅ ነገር አለ። فمن ذلك አሁንም ለናሙና ነው። ከነዚህ መካከል አንደኛ أنهار الجنة የጀነት ወንዞች ጅረቶች አሉ። ወንዝና ጅረቶች አሉ። ففي الجنة أنهار كثيرة በጀነት ውስጥ እጅግ በጣም ብዙ ጅረቶች ወንዞች አሉ። تموج بالنعم العظيمة ታላላቅ ጸጋዎችን ይዘው የሚንቧቡ ናቸው። وتجري بالخيرات الوفيرة የተሟሉ መልካም ጸጋዎችን ይዘው የሚሄዱ ናቸው። እስኪ ከነዚህ አራቱ አይነትን እንመልከት። قال تعالى አላህ ምን ይላል? በነቢያችን عليه الصلاة والسلام ስም በተሰየመው ሱራ ሱረቱ ሙሐመድ ቁጥር 15 ምዕራፍ 47 ቁጥር 15 ላይ فيها أنهار በውስጧ ጅረቶች ወንዞች አሉ። من ماء አንደኛ ከውሃ የሆነ غير آسن ሽታው የማይሸት ያልተቀየረ ማለት ነው። وأنهار من لبن ከወተት ደግሞ የሆነ ወንዝ አለ። لم يتغير طعمه ጥፍጥናው ያልተቀየረ አለ። وأنهار من خمر ከመጠጥም እንደዚሁ የሆነ አለ። لذة للشاربين ለጠጪዎች ጣፋጭ ሆኖ ሳለ። አራተኛው وأنهار من عسل مصفى እንደዚሁም ደግሞ ከማር የተነጠረ የሆነ ወንዝ አለ ይላል። فهذه أصناف أربعة من أنهار الجنة እነዚህ አራቱ አይነቶች የጀነት ወንዞች ናቸው። نفى الله سبحانه عن كل واحد منها ما يعرض له في الدنيا من آفات ዱንያ ላይ ካሉ ነገሮች የሚደርስበትን ችግር አላህ ውድቅ አድርጓል።
ወተት ዱንያ ላይ የለም ወይ? አለ። ውሃስ አለ። መጠጥስ አለ። ማርስ አለ። አሁን ተመልከቱ፣ አራቱም ነገሮች በዚህ በዱንያ አሉ። ምን ለውጥ መጣ ቢባል አንደኛ فآفة الماء የዱንያ ውሃማ ችግሩ أن يأسن من طول مكثه ትንሽ ከቆየ መግማቱ ነው። ለምሳሌ አንድ ቦታ ላይ ውሃ ብናስቀምጥ ትንሽ ከቆየ ምን ይሆናል? ውሃው ይሸታል አይደለም? ይቀየራል፣ ይገማል። የጀነቱ ግን እንደዛ አለመሆኑ ነው። ወአፈቱ ለበኒ እሺ፣ የወተትስ ችግሩ ምንድነው? አይቆመጥጥም ወተት? አን የተገየረ ጣዕሙሁ ቢልሐሙደቲ ይቆመጥጣል። ትንሽ ከቆየ ወተትም እንደዛው ጥፍጥናው ይቀየራል። ወአፈቱል ኸምሪ የኸምርማ ነውሩ ዱንያ ላይ ያለው ታውቁታላችሁ። ገና ከመጀመሪያው ከራህቱ መዛቂሃ ራሱ ሲጠጣ መች ደስ ተብሎ ይጠጣል፣ ያስጠላል፣ ሽታው ራሱ ይቀፋል። ከዛም በኋላ ደግሞ ወማ የንቱጁ ቢሰበቢሃ በሱ ሰበብ ደግሞ ምን ይከሰታል? መጥፎ ነገሮች፣ ራስን መሳት፣ መስከር፣ ከሰው መጣላት፣ መደባደብ ማለት ነው። ወአፈቱል አሰሊ የማር ደግሞ ችግሩ ምንድነው? አደሙ ተስፊየቲሂ ያልጠራ መሆኑ ነው፣ ያልተጣራ መሆኑ ነው። ስለዚህ የጀነቱ ከዚህ ሁሉ የነጻ ነው። ከጀነት ጸጋዎች አንዱ እነዚህ ወንዞች ናቸው። ሁለተኛ አልዋኑ ጣዓሚ ወሸራብ፣ እስቲ የምግብ አይነቶችንም እናያቸዋለን። የመጠጥና የምግብ አይነቶችም አሉ። ጌታችን በሱረቱል ዋቂዓ ላይ እንደተናገረው ቁጥር 17 እስከ 21፣ ቁጥር 17፣ ከዛ በፊት ይቅርታ አንድ ሱራ ሱረቱል በቀራ ቁጥር 25፣ ሱረቱል በቀራ ምዕራፍ 2 ቁጥር 25 ላይ ኩለማ ሩዚቁ የጀነት ሰዎች በተመገቡ ቁጥር ይላል። በተመገቡ ቁጥር ሚንሃ ከሷ ከጀነት ሚን ተመረቲን ሪዝቃ ከጀነት ከፍሬዎቿ ሲሳይን በተመገቡ ቁጥር ቃሉ هذا الذي رزقنا من قبل ይሄን ከዚህ በፊት የተመገብነው ነው ይላሉ። ከዚህ በፊት ሲባል ሁለት አይነት ተፍሲር ነው የተሰጠው። አንደኛው ዱንያ ላይ ነው የሚለው ነው። ሁለተኛው ደግሞ just ይሄ ቅድም ቁርስ የበላነው አይነት አይደል፣ ምሳ የበላነው አይነት አይደል የሚል ነው። ግን ለምን እንደዛ አሉ? ወኡቱ ቢሂ ሙተሻቢሃ መልኩ ተመሳሳይ ሆኖ ስለተሰጣቸው ነው። ጥፍጥናውና ይዘቱማ ይለያያል። ግን በመልክ ሲመሳሰልባቸው እንዴ ይሄ ከዚህ በፊት የበላነው አይደለም ወይ ይላሉ። ወይ ዱንያ ላይ ለምሳሌ ብርቱካን መልኩ አንድ አይነት ሆኖ ሊያገኙት ይችላሉ፣ ወይ ስሙ ወይንም ደግሞ አስቀድሞ የተመገቡት ምግብ ይሆናል። ጥፍጥናው ግን ቀድሞ የተበላ ኋላ ላይ ራሱ አይሆንም ማለት ነው። እጅግ በጣም ይለያል። ወኡቱ ቢሂ ሙተሻቢሀን ለነሱ ተመሳሳይ ሆኖ ተሰጣቸው እንጂ ይዘቱማ ምን አገናኘው? ወለሁም ገና አላቸው ፊሃ አዝዋጁን ለነሱ በውስጧ ሚስቶች አሏቸው ሙጠሐረቱን ከነውር ሁሉ የነጹ ወሁም ፊሃ ኻሊዱን በውስጧ ደግሞ ዝንተ ዓለም ዘውታሪዎች ይሆናሉ ይላል። አፉን ያ ጀማዓ ቆይ አንዴ ሃይደር ላስተካክለው፣ አስተኛኘቱ ጥሩ አይደለም። ኢንሻአላህ እንቀጥላለን። Okay ሉቅማን በደንብ አላስተኛኸውም ወይ? መች አርፎ ይተኛል ብለህ ነው? ይንቀሳቀሳል ከቦታ ወደ ቦታ፣ ለዛ ነው። እሺ ሌላው እንደዚሁ ከጀነት ምግቦች መካከል በሱረቱል ዋቂዓ ምዕራፍ ሱረቱል ዋቂዓ 56ኛ ምዕራፍ ላይ ያለውን እናያለን። ከቁጥር 17 እስከ 21 ሱረቱል ዋቂዓ ምዕራፍ 56 ከቁጥር 17 እስከ 21 ወየጡፉ ዐለይሂም በእነሱም ላይ ይዞራሉ ይላል። በእነሱም ላይ ይዞራሉ። ከ17ኛው አንቀጽ እንጀምራለን። ዊልዳኑን የማያረጁ ወጣቶች ማለት ነው። ሁልጊዜ የማያረጁ ወጣቶች በእነሱ ላይ ይዞራሉ። ሙኸለዱን ዘውታሪ ሲሆኑ የማያረጁ ወጣቶች በእነሱ ላይ ይዞራሉ። ምንን ይዘው? ቢአክዋቢን ወአባሪቅ ከጠጅ ምንጭ እንደዚሁም ደግሞ ብርጭቆንም ይዘው وكأس من معين በኩስኩስቶችም ጽዋዎችን ይዘው እነሱ ዘንድ ይሄዳሉ። لا يصدعون عنها ያንን የጠጅ ምንጭ ግን መጠጣታቸው የራስ ምታት አይዛቸውም ይላል። የራስ ምታት አያገኛቸውም። ولا ينزفون አይሰክሩምም አይሰክሩም። وفاكهة مما يتخيرون እንደዚሁም የሚመርጡት አይነት እሸትም ጭምር አላቸው። የሚመርጡት አይነት እሸት አላቸው። ولحم طير የበራሪ ስጋንም ጭምር ይመገባሉ። مما يشتهون ከሚፈልጉት አይነት እያንዳንዱን የበራሪ ስጋ ይሰጧቸዋል። اللهم اجعلنا منهم። እንዲህ አይነት ጸጋ በጀነት ውስጥ አለ ነው። ሶስተኛ وأما لباسهم ልብሳቸውን በተመለከተ وفروشهم ፍራሻቸው፣ ምንጣፎቻቸው፣ وأرائكهم እንደዚሁም መደገፊያዎቻቸው አልጋዎችም በጀነት ውስጥ ምን ይመስላል ከተባለ ሱረቱ ፋጢር ቁጥር 23ን መመልከት ይቻላል። ሱረቱ ፋጢር ምዕራፍ 35 ቁጥር 23 ላይ يحلون ይጋጊያጣሉ፣ ይሰጣሉ፣ ይለብሳሉ አለ። فيها በውስጧ من أساور من ذهب ከወርቅ የሆነ አምባርን፣ ولؤلؤ ሉልንም እንደዚሁ፣ ولباسهم فيها حرير ሐርንም እንደዚሁ በውስጥ ልብሳቸው ይሆናል ነው የሚለው። ልብሳቸው ይሆናል። እና ያው ሁለት አይነት አሉ። በጣም ቀጭንና ወፍራም ደግሞ የሚባል ሐር አለ። ቀጭኑ ሱንዱስ ተብሎ ይጠራል። ሱንዱስ ይባላል። ወፍራሙ ደግሞ ኢስተብረቅ ይባላል። እና ይሄ ሁሉ የነሱ ልብሳቸው ነው። እነዚህ ሁሉ ኒዕማዎች አሉ። وأما نساء الجنة የጀነት ሴቶች فكلهن عذاري ሁሉም ደናግሎች ናቸው። وكل امرأة تحب زوجها እያንዳንዲቷ ሴት አላህ የሰጣትን ባሏን ትወዳለች። ولا يمتد طرفها إلى غيره እይታዋ ከሱ ውጪ ወደ ማንም አይዞርም ማለት ነው። እይታዋ ከሱ ውጪ ወደ ማንም አይዞርም። كما قال تعالى አላህ በሱረቱል ዋቂዓ ምዕራፍ 56 ቁጥር 35 እስከ 38 እንደተናገረው ጌታችን በሱረቱል ዋቂዓ ምዕራፍ 56 ከቁጥር 35 እስከ 38 ምን ይላል? ኢና አንሻእናሁነ ኢንሻአ አዲስ ፍጥረት አድርገን ፈጠርናቸው ይላል። ለጀነት ሰዎች ነው እንግዲህ። ፈጀዐልናሁነ አብካራ ደናግሎችም አደረግናቸው፣ ዑሩበን አትራባ ተሽሞርማሪዎችና እንደዚሁ ደግሞ እኩያዎች አደረግናቸው። ሊአስሓቢል የሚን ለቀኝ ባልደረቦች ለጀነት ሰዎች ማለት ነው። ለቀኝ ባልደረቦች ለጀነት ሰዎች። አምስተኛ ወሐያቱሁም ፊል ጀና በጀነት ውስጥ ያለው ህይወታቸው ምን ይመስላል? በጀነት ውስጥ ያለው ህይወታቸው ለይሰት ከሐያቲህም ፊ ዱንያ ዱንያ ውስጥ እንዳለው ህይወት አይደለም። فلا يجري عليهم في الجنة ما كان يجري عليهم من ضرورات الحياة الدنيا በጀነት ውስጥ ያሉ በዱንያ ውስጥ የሚኖሩትን የህይወት መሰረታዊ ክንዋኔዎችን በግዳጅ አያከናውኑም። ለምሳሌ فلا يبولون ጠጥተው አይሸኑም፣ ولا يتغوطون በልተው ቆሻሻንም አያስወጡም፣ ولا يتفلون ወይ አይተፉም፣ ولا يتمخطون ወይንም ደግሞ ንፍጥን አያወጡም። وإنما تعرق أجسامهم ባይሆን የበሉት የጠጡት የት ይሄዳል ቢባል ሰውነታቸው በላብ መልክ ታስወግደዋለች ነው። ልክ ይሄ በእናቱ ማህፀን ያለ ህፃን ልጅ በላብ መልክ እንደሚያወጣው ማለት ነው። ያ ግን ረሽሐን ከልሚስክ ነው። ሽታው ራሱ እንደ ሚስክ ጣፋጭ የሆነ ነገር ነው ማለት ነው። እና يزين ذلك النعيم كله ታዲያ ይሄን ሁሉ ጸጋ ደግሞ ይበልጥ ውበት የሚሰጠው የሚያስጌጠው ደግሞ ምንድነው? كله شباب لا يضوي ወጣትነት ነው። አንቺም አንተም ወጣትነት የማያረጅ የሆነ وصحة لا تبلى ጤንነት አለ በቃ የማያረጅ በህመምና በሌላ ነገር የማይዳከም وحياة لا تفنى ዘላለማዊ ህይወት ነው። የሆነ ቀን እንሞታለን ተብሎ የማይሰጋ ማለት ነው። كما جاء في الحديث ልክ በሐዲስ እንደመጣው ነቢያችን صلى الله عليه وسلم إذا دخل أهل الجنة الجنة نادى مناد የጀነት ሰዎች ጀነት ሲገቡ አንድ ተጣሪ ይጠራል አሉ። إن لكم أن تنعموا فلا تبتئسوا أبدا አለ። በቃ ካሁን በኋላ ምንድነው ጸጋውን መጠቀም ነው፣ አይቋረጥባችሁም ዝንተ ዓለም። وأن لكم أن تصحوا فلا تسقموا أبدا ሁሌም ጤነኛ ልትሆኑ ነው፣ ዘለዓለም ሳትታመሙ ትቆያላችሁ። وإن لكم أن تشبوا فلا تهرموا أبدا ሁሌም ወጣቶች ናችሁ፣ እርጅና የሚባል ነገር አይነካችሁም። وإن لكم أن تحيوا فلا تموتوا أبدا ዘላለም ሕያው ትሆናላችሁ፣ አንድም ጊዜ አትሞቱም። ይሄን ጸጋ ነው እንግዲህ የሚገልጸው ማለት ነው። እና ኢንሻአላህ ኦል ዳዕዋ በዱንያ ላይ ያለ ሰው አው መጨረሻ ላይ ሌላ ሳታገባበት የሞተች ሴት አላህን በመፍራት በተቅዋ ከሞተች እሱም አላህን በመፍራት ከሞተ አላህ በአኼራ ያገናኛቸዋል። በጀነት ውስጥ አንድ ላይ ይሆናሉ። ትላንት በሆነ ነጥብ አንድ ላይ አንስቼው ነበር። ኡስታዝ አልጠቀስከውም። ምኑን ነው አይሻ? ሱራው የትኛውን ነው አልጠቀስከውም ያልሽኝ? የምኑን? የመጨረሻው አሁን ይሄ በሐዲስ ያልኩት በጀነት ውስጥ ያለው ህይወታቸው የሚለው okay፣ ሐዲስ ነው። የሐዲሱን ምንጭ ልጥቀስላችሁ እኮ ሐዲስ ነው። Okay፣ ሐዲሱ ኢማሙ ሙስሊም የዘገቡት ነው። ባቡ ኪታቡል ጀና ላይ ነው። ኢማሙ ሙስሊም ነው የዘገበው። ኪታቡል ጀና፣ ኪታቡል ጀና የሐዲሱ ቁጥር 2837ኛው ነው። 2837ኛው ሐዲስ ላይ ኪታቡል ጀና ስለ ጀነት በሚያወራው ላይ ይገኛል ማለት ነው። ኢማሙ ሙስሊም የዘገቡት ሐዲስ ነው። ማሻአላህ እንዲህ መረጃ ሲጠየቅ ደስ ይላል። አሁን አንድ ጥያቄ ሊነሳ ይችላል። የእስካሁን የተጠቀሱት የጀነት ጸጋዎች ምንድናቸው? አካላዊ ናቸው አይደለም? ወይም ስጋዊ ብለው ሰው የሚጠራቸው ናቸው። النعيم الروحي في الجنة። እስኪ መንፈሳዊ ጸጋዎችን ደግሞ እንመልከት። ዝም ብሎ ጀነት ሲባል ከስጋ ጋር ብቻ የተገናኘ ነው ተብለንም እንዳንተች ዲናችንም ያን ብቻ አላስተማረንምና መንፈሳዊ ጸጋዎችን ደግሞ እንመልከታቸው። እንደውም መንፈሳዊ ጸጋ እጅግ በላጭ እንደሆነ ነው እኛ ሙስሊሞች የምናምነው። ከነዚህ መንፈሳዊ ጸጋዎች መካከል አሁን የተወሰኑትን ነው የምናየው። እንደዛው አንደኛ ኢሕላሉ ሪድዋኒላሂ ዐለይሂም የአላህ ውዴታ በላያቸው ላይ ይሰፍራል። ፈላ የስኻጡ ዐለይሂም አበደን ከዛ በኋላ አላህ አይቆጣባቸውም። ከጌታችን ቁጣ ተርፎ የሱን ውዴታ ማግኘትና ማትረፍ ሰውነትህ ወይ ሰውነትሽ በአላህ ውዴታ መዳሰስ ምንኛ አስደሳች የሆነ ኒዕማ ነው። ይሄ አንደኛው መንፈሳዊ ጸጋ ነው። ይህንንም በተመለከተ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ሲያስተምሩ ምን ይላሉ? ኢነላሃ ተባረከ ወተዓላ የቁሉ ሊአህሊል ጀና አላህ ለጀነት ሰዎች እንዲህ ይላቸዋል፣ ያ አህለል ጀና እናንተ የጀነት ሰዎች ሆይ፣ ፈየቁሉን ይላሉ እነሱም ለበይከ ረበና ወሰዕደይክ ወልኸይሩ ፊ የዲክ። ለበይክ አቤት፣ ረበና ጌታችን ሆይ ይላሉ። ጌታችን ሆይ አቤት፣ ወሰዓደይክ ወልኸይሩ ፊ የዲክ መልካም ነገር ሁሉ ባንተ እጅ ነው ያለው። ወሰዓደይክ ማለት እርዳታ እገዛ ሁሉ ካንተ ነው የሚመጣው እየተባለ ነው። ይሄን ሲሉ ፈየቁል እሱም ይላል ሀል ረዲቱም ተደሰታችሁ ወደዳችሁን? እኔ በሰጠኋችሁ ነገር ደስ አላችሁ? ፈየቁሉን ይላሉ ወማ ለና ላ ነርዳ ያ ረብ ጌታችን ሆይ ደስ የማይለን እማንደሰት ደግሞ ምን አለን? ወቀድ አዕጠይተና ማ ለም ትውጢ አሐደን ሚን ኸልቂክ ከፈጠርከው ፍጡር ለማንም ያልሰጠኸውን ነገር አይደለ ወይ ለኛ የሰጠህን? እንዴት ደስ አይለንም? ፈየቁል ከዛም ጌታችን አላህ ይላል አላ አዑጢኩም አፍደለ ሚን ዛሊክ ታዲያ አሁን ከሰጠኋችሁ የበለጠ ነገር አልሰጣችሁም እንዴ ሲል ፈየቁሉነ ይላሉ ያ ረብ ጌታችን ሆይ ወአዩ ሸይኢን አፍደሉ ሚን ዛሊክ ደሞ ከዚህ ከሰጠህን የሚበልጥ ሌላ ምን አለና ይላሉ። ደግሞ ሌላ ምን ተገኘና?
فيقول ይላል أحل عليكم رضواني ውዴታዬን እላያችሁ ላይ አሰፍርባችኋለሁ። فلا أسخط عليكم بعده أبدا ከዛ በኋላ አልቆጣም። رواه البخاري ومسلم። ትልቁ መንፈሳዊ ጸጋ ውዴታውን ማግኘት። ይሄም ቡኻሪ ምን ላይ ነው ማረጋገጥ ለምትፈልጉ في كتاب الرقاق፣ ኪታብ አርሪቃቅ የሐዲስ ቁጥር 6549ኛው፣ 6549። ومسلم في كتاب الجنة፣ ኢማሙ ሙስሊም አሁንም በኪታቡል ጀና ላይ 2829ኛው ሐዲስ፣ 2829ኛው ሐዲስ ላይ ዘግበውታል ማለት ነው። ሁለተኛ መንፈሳዊ ጸጋ ومنها ከሚያገኙት መንፈሳዊ ጸጋ መካከል رؤية الله عز وجل بالأبصار በአይናቸው አላህን ያዩታል። ዛሬ ማንነቱ በተአምራቱ በመገለጹ በላካቸው መጽሐፍ በኩል አውቀነው ነው ጌታችንን የምናመልከው። አሁን ግን ጌታቸውን በአይናቸው ይመለከቱታል። አላህን አይቶ ደስታን ማጣጣም ማለት ነው። ከዚህ የበለጠ ደግሞ ጸጋ ሊኖር አይችልም። ግልጽ ነው ያ ጀማዓ። አላህን ቀጥታ በአይን መመልከት። ወተመትዑ ቢነዘር ኢላ ወጅሂ ወደ ተከበረው ፊቱ በመመልከት ጸጋን ማጣጣም። ወሂየ አንዓሙ ነዒሚን ከጸጋዎች ሁሉ በላጭ የሆነ ጸጋ ነው። ወሂየ الغاية التي تنافس فيها المتنافسون በአላህ መንገድ ተሽቀዳዳሚዎችም የተሽቀዳደሙለት ይሄንኑ ለማግኘት ነው። ጌታችን ሱረቱል ቂያማ 22 እስከ 23 እንደተናገረው በሱረቱል ቂያማ ምዕራፍ 75 ቁጥር 22 እስከ 23 ውጁህ የውመኢዝን ናዲራ ፊቶች በዛን ቀን አብሪዎች ናቸው ነው የሚለው። ፊቶች ያበራሉ፣ ኢላ ረቢሃ ናዚራ ወደ ጌታቸውም ይመለከታሉ ይላል። ወደ ጌታቸው ይመለከታሉ። ይህን በተመለከተ عن صهيب الرومي رضي الله عنه أن النبي صلى الله عليه وسلم قال ነቢያችን صلى الله عليه وسلم ምን ይላሉ? إذا دخل أهل الجنة الجنة የጀነት ሰዎች ጀነት ከገቡ በኋላ يقول الله تعالى ጌታችን አላህ ምን ይላል? تريدون شيئا أزيدكم ከዚህ ከጀነት ጸጋ ውጪ እንድጨምርላችሁ ትፈልጋላችሁ ወይ ሲላቸው فيقولون የጀነት ሰዎች ምን ይላሉ? ألم تبيض وجوهنا ፊታችን እንዲበራ ነጭ አላደረክልንም እንዴ ጌታችን አላህ ሆይ? ألم تدخلنا الجنة ጀነት አላስገባህንም ወይ? ألم تنجنا من النار ከጀሃነም እሳትስ ألم تنجنا من النار አላተረፍከንም እንዴ? ደግሞ ከዚህ የበለጠ ምን አለና ነው ደግሞ የምትጨምርልን? ከእሳት አተረፍከን፣ ጀነት ከተትከን፣ ፊታችንን የሚያበራ አደረግከው እኮ ሲሉ قال فيكشف الحجاب በሱና በፍጡሩ መካከል ያለውን መጋረጃ ግርዶሹን ያነሳላቸዋል፣ ያዩታል። ልክ ጌታቸውን ሲያዩ فما أعطوا شيئا أحب إليهم من النظر إلى ربهم عز وجل ኻሊቃቸው ማን እንደሆነ እሱን አይተው ከመደሰት የበለጠ ጸጋ እንዳልተሰጣቸው የዛኔ ያውቁታል። اللهم اجعلنا منهم። ይህንን የመሰለ ምን አይነት ጸጋ አለ? አላህን ለማየት መታደል ማለት ነው። ማን እንደፈጠረህ በዱንያ ላይ ሲንከባከብህ ሲረዝቅህ የነበረው ለዱዓ ሁሉ ምላሽ ሲሰጥህ የነበረው እሱን ማየት ማለት ነው። ልክ ሲያዩት ከዛ የበለጠ ጸጋ እንደሌለ ይረዳሉ። ሶስተኛው መንፈሳዊ ጸጋ መንፈሳዊ ኒዕማ ወሚንሃ ተሕያቱሁ ተዓላ ወተስሊማቱሁ ዐላ አህሊል ጀና ሰላምታው ለጀነት ሰዎች ጌታችን ለጀነት ሰዎች የሚያቀርብላቸው ሰላምታው እጅግ መንፈሳዊ ደስታ ነው። ከጌታቸው ሰላምታን መስማታቸው 44ኛው አንቀጽ ላይ እንደተነገረው በሱረቱል አሕዛብ ምዕራፍ 33 ቁጥር 44 ላይ ተሕየቱሁም የውመ የልቀውነሁ ነገ በሚገናኙት ጊዜ ያላቸው ሰላምታ ምንድነው? ሰላም መባባል ነው። ወአዐደ ለሁም አጅረን ከሪማ ታላላቅ የተከበሩ ስጦታዎችንም አዘጋጅቶላቸዋል ይላል። ስለዚህ ከጌታቸው ሰላምን ያገኛሉ። ይሄ ሁሉ ምንድነው? መንፈሳዊ ጸጋ ነው። አራተኛ አራተኛ መንፈሳዊ ጸጋ ومنها ثناؤه سبحانه على أهل الجنة የጀነት ሰዎችን ጌታችን ማወደሱ፣ በስራቸው ሰበብ እዚህ ደረጃ እንደወፈቃቸው በመጥቀስ ማመስገኑ፣ አላህ ራሱ እነዛን ሰዎች ማመስገኑና ማወደሱ፣ ይሄም ሌላው ልዩ ኒዕማ ነው። ጌታችን እንዳለው ሱረቱል ኢንሳን ቁጥር 22 ላይ፣ በሱረቱል ኢንሳን ቁጥር 22 إن هذا كان لكم جزاء ይህ ለእናንተ ምንዳችሁ ነው፣ ደሞዛችሁ ነው። وكان سعيكم مشكورا ስራችሁም የተመሰገነ ነው ይላል። አምስተኛ ደግሞ አሁንም አምስተኛ المعية لرسول الله صلى الله عليه وسلم ከነቢያችን صلى الله عليه وسلم ጋር አብሮ መሆን፣ ومرافقته والاجتماع به ከእሳቸው ጋር ጉርብትና መፍጠር፣ ከእሳቸው ጋር አንድ ላይ መሆን፣ ለኛ ጀነት መስመር ለመጓዝ ለኛ ሙስሊም መሆን ሰበብ ለሆኑን ነቢያችን عليه الصلاة والسلام ጋር አብሮ መሆን። المرء مع من أحب እንደተባለው ሰው ከወደደው ጋር ይሆናል ነው የተባለው። ስለዚህ እሳቸውን ከልብ የሚያፈቅር የሚወድና ሱናቸውን የሚከተል ሰው የነገ ዕጣ ፈንታውም ይኸው ይሆናል ማለት ነው። ይህንን መንፈሳዊ ጸጋ ያገኛል። አላህ ሱረቱ ኒሳ 69ኛው ላይ ተናግሯል። በሱረቱ ኒሳ ምዕራፍ 4 69ኛው አንቀጽ ላይ ومن يطع الله ورسوله አላህና መልእክተኛውን የሚታዘዝ ሰው فأولئك مع الذين أنعم الله عليهم እንደዚህ አይነት ታዛዦች ከነዛ ጋር ይሆናሉ ይላል። ከነማን? الذين أنعم الله عليهم አላህ ፈሰሳቸው ከዋለላቸው ጋር ይሆናል። من النبيين ከነቢያት፣ والصديقين ከእውነተኞች፣ والشهداء ለአላህ ብለው በመንገዱ ላይ ሰማዕት ሆነው ከሞቱ ሰዎች፣ እንደዚሁም والصالحين ከመልካምና ደጋግ የአላህ ባሪያዎች ይሆናሉ። وحسن أولئك رفيقا ከነዚህ ሰዎች ጋራ ይህን ግንኙነት መፍጠር ምንኛ ያማረ ጉርብትና ነው ይላል ጌታችን። ذلك فضل الله ይህ የአላህ የራሱ ችሮታው ነው፣ የሱ እዝነቱ ነፃ ስጦታው ነው። ذلك الفضل من الله ከአላህ የሆነ ችሮታ ነው። ወከፋ ቢላሂ ዓሊማ አዋቂነትን በአላህ በቃ ይላል። اللهم إنا نسألك نعيما لا ينفد وقرة عين لا تنقطع ومرافقة النبي صلى الله عليه وسلم في أعلى الجنة جنة الخلد برحمتك أرحم الراحمين። ስለዚህ አላህ ከጀነት ሰው ይበለን። ይህንን የመሰለ ጸጋ ነው ጌታችን ያዘጋጀው። ይህንን ጸጋ ለማግኘት እንግዲህ የሆነ ወገብ መቆረጥ ወይ ሌላ ነገር አይደለም። ጌታችን በዚህ በዱንያ ላይ እኛን የጠየቀን ቀላል የሆነ ፈተና ነው። ትንሽ ነገር ነው የጠየቀን። ምንድነው እሱም? በህይወት ዘመናችን ራሳችንን ካወቅንበት ጊዜ አንስቶ በሞት እስከምንለይበት ጊዜ ድረስ እሱን ብቻ ተገዝተን እሱን ብቻ አምልከን መገኘት። በቃ لا تشرك بي شيئا ምንም ነገር አታጋራብኝ፣ በችግር ሰዓት እኔን ለምነኝ፣ በደስታ ሰዓት አመስግነኝ፣ ሰላትህን አምስት ወቅት ደንቡን ጠብቀህ ስገድ፣ ቤተሰቦችህን ታዘዝ፣ ያዘዝኩህን ሁሉ አቅምህ በቻለ መጠን መተግበር፣ የከለከልኩህን ደግሞ መራቅ። ይሄ ነው ትልቁ ነገር። እና ኢንሻአላህ ይሄንን ተስፋ በማድረግ ከአላህ ረህመት ሙስሊም ተስፋ አይቆጥርም። አቅም የፈቀደውን ያክል ዋጅባቶችን ፈጽሞ ሐራሞችን ርቆ መገኘት ነው፣ ሌላ አይደለም። እና ኢንሻአላህ የጀነት ጉዳይ ያው አጠር አድርጌ ልንገራችሁ ስላልኩ ነው እንጂ ስለ ጀነት ተነግሮ የሚያልቅ ነጥብ ሆኖ አይደለም። ደረጃቱል ጀና አሉ ገና ካስፈለገ የጀነት ደረጃዎች ልዩነቶቹ፣ በውስጡ ያሉ ስለ ደረጃዎቹ ብዙ ነገር መናገር ይቻላል። ያው ቁም ነገሩ የተወሰኑ ነጥቦች ትምህርት እንድናገኝበትና ከህይወታችን ጋር እንድናገናኘው ነው። አላህ ከፈቀደ ደግሞ በቀጣዩ ፕሮግራም ስለ ጀሃነም ደግሞ እናያለን። አላህ ይጠብቀን ከጀሃነም እሳት። እና እስልምናችን ይሄ ነው የሚያስተምረው። ታዲያ አሁን ይሄንን የሚያጠለሉ ወገኖቻችን እንደው ከዚህ የተሻለ ነገር ይዛችኋል ወይ ብሎ በቀላሉ መጠየቅ ነው። በቃ እስቲ የእናንተ እምነት ምን ያስተምራችኋል ስለ ጀነት? እንደዚህ ዘርዘር ባለመልኩ ውስጡ ስላሉ ጸጋዎች ስጋዊና መንፈሳዊ ጸጋን በተመለከተ ምን እንዳለ ምን ይነግራችኋል? ውስጣችሁን ለማነሳሳት ጥሩ ሰው ሆናችሁ እንድትዘጋጁ ምን ያስተምራችኋል ብሎ በቃ መጠየቅ ነው። ያመነ ይድናል ብቻ ሳይሆን መዳን ምን ማለት እንደሆነ መዘርዘር መቻል አለበት። በእስልምና ያመነ ይድናል ሲባል መዳን ማለት ከእሳት ተርፎ ጀነት ገብቶ ጀነት ውስጥ ስላለው ጸጋ እንኳን በዝርዝር ይነገራል። እና እኔንም እናንተንም አላህ በሰማነው ተጠቃሚ ያደርገን። ሬማ ዝማሬ ብቻ ነው ያለው። እሱስ መረጃ አለው? እሺ ዝማሬ አለ እንኳን ለሚሉት መረጃ እኮ ያስፈልገዋል። እኛ አሁን የሰው ሃይማኖት እያንቋሸሽን ሳይሆን እየጠየቅን ነው።
ጥሩ፣ በመንግስተ ሰማያት ውስጥ ገብተን እንዘምራለን ካሉ ለዚህስ ምን መረጃ አገኛችሁ? ኪታባችሁ የቱ ጋር ይነግራችኋል? ቦታውን ጠቅሳችሁ አሳዩን ነው በቃ። የመረጃ ዘመን ነው። እሺ በመንፈስም ይግቡ ማሜ፣ እነሱ በመንፈስ ነው ገነት የሚገቡት። ጥሩ፣ ስጋዊ አካል የእግዚአብሔርን መንግስት አይወርስም ተብሏልና እሺ በመንፈስ ገነት ይገባሉ። ምን ይሆናሉ? አሁን feel የሚያደርጉት ነገር እኮ ያስፈልጋቸዋል። ገነት ውስጥ መንፈሳዊ ሲሆኑ እነሱ ናቸው ራሳቸው መሆናቸውን ያውቃሉ። ለምሳሌ እዚህ ውስጥ ካልተጠቀሱት አሁን እኔ ካላስተማርኳችሁ ውስጥ ምን አለ? ጀነት ውስጥ እኮ ሲገባ ጓደኛሞች የጀነት ሰዎች ያወራሉ እኮ ስለ ዱንያ። አላህ በራህመቱ እዚህ room ውስጥ ያለን ሁሉ ጀነት ይክተተን። አንተ አህመድ ዲዳት፣ ሊማሊሞ፣ አቡ ሃይደር፣ መርየም፣ ሰብር ፎራስ ሁላችንም እዛ ውስጥ ሆነ ታወራለህ እኮ ዱንያ ላይ። የዛኔ እኮ room ከፍተን እንዲህ ስንል ነበር፣ እንደዚህ እንደዚህ እከሌ እኮ ሊያጠመኝ ሞክሮ ነበር፣ አላህ በራህመቱ አተረፈኝ፣ እንዲህ እንዲህ እየተባለ ሁላችንም አላህ ይጥራን። ኧረ ሸሪፍ እኔ ምን እጠራሃለሁ ብለህ ነው። እኔም አንተም ሁላችንም አላህ በራህመቱ ይጥራን። እሱ ከመዘገባቸው ያደርገን እንጂ የሰውማ ምን ያደርጋል ብለህ ነው፣ ትርጉም አልባ ነው። ስለዚህ ይሄንን እንኳን እንደምትነጋገር ይነግርሃል። ስለዚህ feel የምታደርገው ነገር አለ ማለት ነው። ውስጥህ feel የሚያደርገው ነገር አለ፣ ደስታን። እንደተባለው እሺ እንደ መላእክት እንሆናለን ተባለ። እንደ መላእክት መሆናችንን ራሱ feel እናደርገዋለን። በእነሱስ ትርጓሜ ብንሄድ ምንድነው የምናገኘው? እንደ መልአክ ሆነህ ምን ሆነህ ትኖራለህ? እስቲ የሆነ ነገር ግለጽ ቢባል የለውም የሚገልጸው ነገር። ስለዚህ ዝማሬ ነው ሲባል ራሱ ከምን መረጃ ተነስቶ እና እስልምና የመረጃ ሃይማኖት ነው። ኢንሻአላህ mic መያዝ የምትፈልጉ እንግዲህ mic መያዝ ትችላላችሁ፣ እጅ እያወጣችሁ ያ ጀማዓ። ኡስታዝ ግን nickname ኣቸውን ያየሁት መሰለኝ ሼህ መሐመድ ዘይን room ኣችን ውስጥ አሉ እንዴ? ሼህ መሐመድ ዘይን okay፣ online አሉ። Mic ቢይዙ ኸይር ነበር። አላህ ሁላችንም ይጠብቀን። እንግዲህ አሁን ያው መጠየቅ እንችላለን በተማርነውም ትምህርት ርዕስም ላይ ይሁን ያው እንደተለመደው comparative religion የንጽጽር ሃይማኖት ጥያቄም መጠያየቅ እንችላለን ኢንሻአላህ። አቡ አርሽ ላይ ምንድን ነው ያለው? እንዴ አርሽ ላይ ምን እንዳለ እኔ አላውቅም፣ አልተነገረንም። ምን ማወቅ ፈለክ? ኩርሲ ከአርሽ በታች ነው፣ አርሽ ላይ አይደለም። አቡ ከላም ኩርሲ ከአርሽ በታች እንጂ ከአርሽ በላይ አይደለም። ኪንግ ነጃሺ أحبك الله الذي أحببتني لأجله። لا فوق الجنة ነው አርሽ ራሱ። አርሽ ራሱ ከጀነት በላይ ነው። የጀነት ምንጭ ራሱ ከዛ ነው የሚፈልቀው ነው የሚባለው። የጀነት ምንጩ የሚፈልቀው ከዛ ነው። ስለ መዝሙር መዘሙረ ዳዊትን ይጠቅሳሉ፣ መረጃ ይሆናል ወይ? መዝሙረ ዳዊት ላይ ታዲያ ምን ይሆናል? እሺ የሚጠቅሱት በገነት ውስጥ ምን ይላል? በገነት ውስጥ ዝማሬ አለ ይላል። አላህ ይውደዳችሁ ሁላችሁ። ነብዩ ዳዊት እግዚአብሔርን በከበሮና በተላትል አመስግኑት። አንተ የምትለኝ ስለ ምድር ነው ወይስ ስለ ጀነት ነው? አህመድ ዲዳት ጥያቄ አልገባኝም። እግዚአብሔርን በበገና በማሲንቆ አመስግኑት እንዲህ እንዲህ የሚል ጥቅስ እኮ አለ Bible ላይ ወይስ ስለ ምድሩ ነው? አዎ እንደዛ የሚል አለ። Bible ላይ የሚጠቅሱት ነገር አለ። እኛ ስለ ዘቡር የምናምነው ዘቡር كتاب التمجيد والتسبيح አላህን የማክበሪያ አላህን የማመስገኛ ታላቅነቱን የመግለጫ መጽሐፍ እንደሆነ ነው። ግን አላህ ሲመሰገን ሲወደስ ግን በማሲንቆ ነበር በበገና ነበር የሚል ነገር አልተገለጸልንም። والله أعلم፣ አላህ ያውቃል ነው እኔ የምለው። እሺ አንድ ወንድሜ እዚህ በ private እየጠየቀኝ ነው። አንድ ሰው የገደለ የዓለም ሕዝብ እንደገደለ ይቆጠራል፣ ሕያው ካደረገም እንደዛው ሕያው ያረጋል የሚልበት መላይ ነው። ምን ላይ ነው? Okay ሱረቱል ማኢዳ 32ኛው አንቀጽ፣ አልማኢዳ 32ኛው አንቀጽ አምስተኛው ሱራ ማለት ነው።
አንቀጽ 32 ከተዛመደ የተዋደደ ይበልጣል ይላል። ማሻአላህ ጥሩ nickname ነው። ምንድነው nickname ነው የሚባለው? ይሄ ማይካም ነው ጥሩ ካም። ከተዛመደ የተዋደደ ይበልጣል። አቡ ትላንትና እሺ ማስተማርኩ ልቢስ ከረሜት ለለዚህ ምን አልሽ? አቡ ትላንትና ባስተማርኩት ኢብሊስ ከራህመቴ ለዘላለም ርቀሃል፣ ከራህመት ርቀሃል ካለው እንዴት ጂኖች ጀነት ይገባሉ? ታዲያ ለዘላለም የተባረረው እኮ አባትየው ነው። አባት ተባሯል ተብሎ ልጆች ይከለከላሉ እንዴ? አባት ባጠፋው ልጆች የአባትን አንከተልም ብለው አምፀው ከሰለሙስ? ፊርዓውን لعنة الله عليه የክህደት ሁሉ ቁንጮ ነው። እሱ ከሃዲ ስለሆነና አላህ ስለያዘው ሚስቱ እድለቢስ አልሆነችም። ስለዚህ ሚስቱ خير نساء العالمين አሲያ ማለት ነው رضي الله عنها ከዓለማት ሴቶች ምርጡ ውስጥ ገብታለች። እዛ ጋም ኢብሊስ فإن عليك اللعنة إلى يوم الدين እስከ ፍርዱ ቀን እስከ ቂያማ ቀን ድረስ የኔ ቁጣና ርግማኔ ባንተ ነው ካለው ከኢብሊስ ዘሮች ከጂኒዎች መካከል ሐቅን ፈልገው የሚያምኑ የሉም ማለት አይደለም። ነፃ ምርጫ እስካላቸው ድረስ የአባታቸውን አርአያ አንከተልም ብለው የሚያምኑ ያምናሉ። አባታቸውን ተከትለው ደግሞ በአመጽ የሚሰማሩት ደግሞ አብዛኛዎቹ በዛው ክፉ ተግባር ላይ ናቸው ማለት ነው። አቡ ሃይደር የክርስቲያኖች ጀነት ኢራቅ ነው አይደል? According to Bible። አዎ የይሖዋ ምስክሮች እንደዛ ይላሉ። ኢራቅ ላይ ነው ይላሉ። እኔ ለምን እንደፈለጓት ኢራቅን እኔ እንጃ። አሜሪካ እንኳን በቃሽ እየተባለች አይደል? የይሖዋ ምስክሮች አዳምና ሔዋን የነበሩበት ጀነት እዛ አካባቢ ነው ይባላል። ግን ይሄ ምድር አይደለም ደግሞ የሚሉ እኮ አሉ። ኦርቶዶክስ ተዋህዶ ቤተክርስቲያን አያምኑም። ኦርቶዶክሶች በዚህ ምድር ላይ አይደለም ነው የሚሉት እነሱ። እና ልዩነት አላቸው። ጀነት ራሱ የት ነው የሚለው የይሖዋ ምስክሮች ያው እዚህ ምድር ነው የሚሉት መዝሙር 37:29ን በመጥቀስ ነው። መዝሙር 37:29 ላይ ጻድቃን ምድርን ይወርሳሉ በእርሷም ለዘላለም ይኖራሉ ስለሚል ነው። ኪንግ ነጃሺ መሐመድ ከድር እኮ እዚህ ሀገር አይደለም ያለው፣ ሪያድ ውስጥ ነው ያለው። ሳዑዲ አረቢያ ስለሆነ ባይሆን አንተ ሰላም በልልኝ እንጂ አንተ ትቀርባለህ ማለት ነው። እዚህ ሀገር አይደለም። Okay። EU ማለት ምን ማለት ነው? Europe ነው። ያው ውጪ ከሆናችሁ ትቀርባላችሁ። ስደተኛ እስከሆናችሁ ድረስ አንድ ናችሁ። ኦንላይን ነው አቡ። Okay፣ ያው ኦንላይን ነው እያለህ ነው። ሐምዛ በሚለው nick ኡ እንግዲህ ፈልገህ አናግረው። ያው አህመድ ዲዳት ጽፎልሃል። ሐምዛ በሚለው nick ኡ add አድርገውና ኢማን ፎራስ ምን አልሽኝ? ታዲያ ምን ልበል? ያው ከሀገር እስከወጣችሁ ድረስ አንድ ስደተኛ ናችሁ ብዬ ነው። እኔ ሀገሬ ነው ያለሁት። ስዑዲም ሄደው አውሮፓ ወይም አሜሪካ መገናኘት ይችላሉ። ሙሃጅሮች ናቸው። ስትመለሱ እኛ አንሳሮች እንሆናለን። Fact check ምን ነው ምን ነው ኡስታዝ አልከኝ? ስደተኛ ስላልኳችሁ ነው። አይ ስደተኛማ ናችሁ እኮ ምን ችግር አለ? አሃ ስደተኛ መጥፎ ነው እንዴ ታዲያ? ስደተኛ አይደል የሚባለው? አጂብ ስደተኛ አይባልም ነው አቡ። ታዲያ እሺ እዚህ የተጋበዙ ኡስታዞቻችን ሲያስተምሩ ለምን ዝም ትላላችሁ? ይሄን ከማን እንደወሰድኩ ታውቃላችሁ? በጣም አፉ በሉኝ ግን በአላህ ጥፋት ከሆነ አውፍ በሉኝ። ከማን ነው የወሰድኩት? ለምሳሌ ባለፈው ሀጂ አደም በድሩ ማን ናቸው? አደም ካሚል እንደዚሁም ሌሎች አንዳንድ ጊዜ ሲጠቀስላቸው ዲያስፖራዎችን ሲጠቅሱ በውጭ ሀገርም በሌላ የምትገኙ ስደተኛ ወንድሞቻችን እንዲህ እያሉ ሲወስዱ ከነሱ እኮ ኮርጄ ነው ስደተኛ ያልኳችሁ። እናንተ በሌላ ወስዳችሁት ነው። አጃኢብ ነው። ሆዲ ብሰናል ኡስታዝ። ኸይር በቃ እሺ፣ ስደተኛ አልልም እንግዲህ በቃ ሙሃጅር ልበላችሁ። እሺ ሙሃጅር ለኸይር ስለሆነ በአረብኛው ልጠቀም። ሆዲ ብሰናል የሚል አለ።
እኔማ ስደተኛ እየተባለ እኮ ሲነገር ዝም ስትሉ በቃ የተለመደና የተቀበላችሁት ቋንቋ መስሎኝ ነው። አላ ኩሊ ሐል ኢንሻአላህ ያው ወደ ሀገር ቤት ቶሎ ተመለሱ፣ ሀገራችሁን አልሙኑና። ሆድ ለባሰው ጩቤ ያታውሰው ነው ተረቱ። እባክህ ብታውሰውስ ምን ያደርጋል? አይጎዳ ራሱን። ኸይር፣ እስቲ አይሻ mic free።
Okay፣ ቢስሚላህ፣ mic ይሰማችኋል ጀማዓ?
أنيتم كلكم عرب يا قواد يا خروف يا حصان يا حمار.
አሰላሙ አለይኩም ወበረካቱ። ሰላም አለይኩም። ያአላህ። አዎ ተባበሩኝ ሊማሊም ጀዛኩሙላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Okay አይሻ ጀምረሽው ነበረ፣ mic ቀሙሽ። Okay mic ያዙ ኢንሻአላህ mic።
Okay፣ ቢስሚላህ ልቀጥል መሰለኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ። I think ይሰማችኋል mic አሁን። Okay, well, የመጀመሪያ ጥያቄ ማለት ነው ኡስታዝ አቡ ሀይደር በእንትን ላይ ማለት ነው የወልቂያማ ቀን ሁላችንም ያው አላህ ፊት፣ አላህ ሱብሓነሁ ወተዓላ ፊት ቀርበን ያው እንጠየቃለን። በዛን ሰዓት ያው ከአላህ ጋር አንገናኝም ማለት ነው። Like ግርዶሽ ነው ፊት ለፊታችን ጀነት የሚገባ ሰው ብቻ ከሆነ። Okay፣ ኢንሻአላህ ኡስታዝ ከተሰማው ልቀጥልና ከሱ ትሰሙታላችሁ። ጀነት የሚገባ ሰው ብቻ ከሆነ እንትን የሚለው አላህ ሱብሓነሁ ወተዓላን መተያየት የሚያገኘው። That's my first question። Second ደግሞ ስለ ከዝናብ በኋላ ዝናብ ሲያባራ ስለሚወጣ rainbow ማለት ነው። በጨረቃም ሰዓት ሆነ በፀሐይም ሰዓት ይወጣል እና ቁርአን ላይ any እንትን ማለት ነው ስለሱ የሚያወራ like explanation የተደረገልን ማለት ነው። ጀዛከላሁ ኸይር። Mic ለቃለሁ።
Okay፣ ሰላም አለይኩም አይሻ እህቴ፣ አሁንም ያው አላህን የሚያዩት የጀነት ሰዎች ብቻ ናቸው። አላህ ከጀነት ሰው ይበለን። ታዲያ የቂያማ ቀን በፍርድ ሚዛን ላይ ጌታችን ላናየው ነው ወይ የሚል ጥያቄ ተነሳ። የጀነት ሰዎች ብቻ ከሆኑ የጀነት ሰዎች አላህን ያዩታል ሲባል ግን በጀነት ውስጥ ብቻ ማለት አይደለም። ከዛም በፊት የሚያዩበት ስፍራ አለ። ካፊሩም ሙናፊቁም ሙስሊሙም ባለበት ጌታችን ስገዱ በሚላቸው ሰዓት በዱንያ ላይ ለአላህ ይሰግድ የነበረው ሙስሊም አሁንም ለጌታው ይሰግዳል። ካፊሩና ለዩልኝ ሲሰግድ የነበረው ሙናፊቁ ሁሉ ጀርባው እንደ እንጨት ቀጥ ይላል። አይሰግድማ፣ ከየት ያምጣ? ስለዚህ የዛኔ አምላካችን አላህ ለነዛ ሙእሚኖች እንደሚገለጽላቸው እንደሚያሳያቸው ራሱን በሐዲስ ተጠቅሷል። ያዩታል ማለት ነው። ከዛም በፊት ግን ጀነት ከመግባት በፊትም ሆነ በኋላ ይታያል ቢባልም ለአመኑ ሙእሚኖች ለሙስሊሞች ብቻ ነው ጌታቸውን የሚያዩት። ሁለተኛው ያነሳሽው ጥያቄ ግን ወላሁ አዕለም እኔ አላውቀውም። ይሄን rainbow በተመለከተ ስለሚወጣው ምልክት በቅዱስ ቁርአን ውስጥ የተነገረ ነገር ይኑር አይኑር አላውቅም። ወላሁ አዕለም። Mic free።
ኡስታዝ፣ የኔ ጥያቄ እዚሁ ላይ ያተኮረ ነው። ባስተማርከን ላይ አላህን የሚያዩት የመጨረሻ ቀን ማለት ነው። አላህን የሚያዩ ሳይቀጡ ማለት ነው። ምንም ነገር በቃ አላህ በእንትን ቀድሮላቸው ማለት ነው። ሌሎቹ ደግሞ በጣም ሐራም ይሰራሉ፣ ነገር ያደርጋሉ፣ ወላኪን በአላህ ምንም ሽርክ አልሰሩም። የትኞቹ ናቸው? እነዚህ ሰዎች ሽርክ ሐራም ይሰራሉ፣ ግን ሽርክ የማይሰሩት የነበሩ ወደ ጀነት ሲመለሱ እነዚህ ሰዎች አላህን ግልጽ ነው መሰለኝ። ከገባህ እስኪ አንዳንድ ስጠኝ ኡስታዝ። አላህ ኢንሻአላህ mic።
Okay ቢላል ወንድሜ፣ የጀነት ሰው ሆኖ አላህን የማያይ ማንም የለም። ቅድም ያልካቸው ሰዎች ሙስሊሞች ናቸው፣ ግን ወንጀላቸው ከፋ፣ ወንጀላቸው በዛ። አላህ ይጠብቀን።
አላህ ልቅጣችሁ ብሎ ከወሰነ እነዚህን ሰዎች በወንጀላቸው ልክ ይቀጣቸውና ወደ ራህመቱ ወደ ጀነት ይመልሳቸዋል። የጀነት ሰው ሆኖ ግን አላህን የማያይ የለም ነው። ሁሉም ያዩታል። አህሉል ጀና የተከለከሉት ካፊሮች ናቸው። كلا إنهم عن ربهم يومئذ لمحجوبون፣ እነሱ የዛኔ ከጌታቸው የተጋረዱ ናቸው ብሎ እንደተናገረው ማለት ነው። ስለዚህ የጀነት ሰው ሆኖ ጌታውን የማያይ የለም። ግን ያንን ለማግኘት ከዚሁ ዱንያ ላይ የተቀመጠውን ነገር simply ሰርቶ መሄድ ነው። ነገ የውመል ቂያማ አምላካችን አላህ ጀሃነም ውስጥ ዝቅተኛ ቅጣት ለሚቀጣው ካፊር አላህ ይጠይቀዋል። ዱንያና ዱንያ ላይ ያሉ ጸጋዎች ሁሉ ቢሰጥህና ያንተ ሆነው ከዚህ እሳት ለመትረፍ ክፈል ብትባል ዱንያና ዱንያ ላይ ያለው ጸጋን ሁሉ ከፍለህ ንብረቱ የሱ ሆኖ ማለት ነው ከዚህ ቅጣት ለመትረፍ ፈቃደኛ ትሆን ነበር ወይ ስለው አዎ ጌታዬ ይላል። ታዲያ ከጀሃነም እሳት ለመትረፍ አጠቃላይ የዱንያን ጸጋዎች ሁሉ ከፍለህ ለመትረፍ ፈቃደኛ ሆንክ። ዱንያ ላይ ግን እያለህ ይላል። ይሰማል አይደል ያ ጀማዓ? ዱንያ ላይ ግን እያለህ እኔ ካንተ እኮ የጠየቅኩህ ዱንያን የሚሞላ ክፍያ አልነበረም። በዱንያ እያለህ ግን لا تشرك بي شيئا በእኔ ምንም ነገር አታጋራ አልኩህ፣ አንተ ከሽርክ ውጪ እምቢ አልከኝ። ስለዚህ እኔ የጠየቅኩህ ትንሿን ነገር እምቢ ብለህ ነበር የዛኔ። ስለዚህ ዛሬም እኛ በተውሂዳችን ላይ መበርታት አለብን። አላህ እውነተኛ አምላካችን ጌታችን ነው። በህይወት ዘመናችን የምናመልከው እሱን ነው። ማንኛውም አይነት የዒባዳ ዘርፍን ለአላህ ብቻ ነው የምናደርገው። ብንለምን አላህን ነው፣ ከአላህ ውጭ አንለምንም። ኢስቲጋሳ የደረሰልኝ ጥሪ አላህ ላይ ብቻ ነው የምናቀርበው። ከአላህ ውጪ ድረስልን መጀን የምንለው ሌላ አካል የለንም። ችግራችንንም የሚያነሳ ከአላህ ውጪ ሌላ የለም። ልጅ ብናጣ ልጅ የሚሰጥ አላህ ነው። ጠንቋይ ወይ ሌላ አካል የሞተ አካል ልጅን መስጠት አይችልም። ማንኛውም ጉዳት ቢደርስብን ከአላህ ውጪ ሊገፍ የሚችል የለም። ሙሉ ህይወታችን ከአላህ ጋር ከተገናኘ በህይወት ዘመናችን በጌታችን አምልኮ በዒባዳ ላይ ማንንም ጣልቃ ካልከተትንና እሱ እንዳዘዘን ሰላት ሰግደን ትእዛዙን ጠብቀን ከሄድን ጌታችን ቃል ኪዳኑን ፈጻሚ ነው። ቃሉን አያጥፍም፣ በራህመቱ ይወፍቀናል። ያለ ማድረግ ግን ከሁሉ በፊት ይሄ ተውሂዳችን የአምልኮ ስርዓታችን ምን መሆን አለበት? የጠራ መሆን አለበት። በቃ መለየት ያለብን በዚህ ነው። እኛ ሙስሊምነታችንም ይሄ ነው የሚለየን። ለዚህ ነው ተውሂድ basic የሆነው ማለት ነው። መሰረታዊ እምነት የነቢያት ሁሉ ተልእኮ أن اعبدوا الله واجتنبوا الطاغوت፣ በህይወት ዘመናችሁ አላህን ተገዙ፣ ከሱ ውጭ ያለ አምልኮ ራቁ ነው። በቃ ዒባዳ ነው። ስለዚህ ሙስሊም በዒባዳው አላህን ብቻ የሚያመልክ ሙወሂድ ሆኖ መገኘት አለበት ማለት ነው። ከአላህ ውጪ ሌላ ነገር አያውቅ። ነቢያትን አይጠራ፣ ሰማዕታትን አይጠራ፣ ጻድቃንን ወይንም ደግሞ መላእክትን ወይ ጂኒዎችን፣ የሞቱ አካላቶችን ወይም ግዑዛን ነገሮችን አይጠራም። ስለዚህ ጌታው ቅርብ ነው። فإني قريب ብሏል። አላህ ቅርብ መሆኑን ስለሚያውቅ የልቡን ያማክረዋል ማለት ነው ለጌታው። ይህንን አድርገህ እኮ ብትመጣ ኖሮ ጀነት ስጥህ ነበር፣ መቼ ዱንያ ላይ ያለውን ሁሉ ጠየቅኩህ ነው ያለው። ስለዚህ የጀነት ሰው ሆኖ አላህን የማያይ የለም ማለት ነው። ጀነት ገና ብዙ ያልተነገሩ ነገሮች አሉ። አሁን የጀነት ደረጃዎቹ ራሱ በጀነት ውስጥ 100 ደረጃ አለን የተባለው አንዱ ደረጃ ማበይነ ሰማይ ወልአርድ ነው የተባለው በሰማይና በምድር መካከል ያለውን ነው። አንዱ ደረጃ የጀነት imagine እንግዲህ 100 ደረጃ አለ ተብሏል። ያንን ጸጋ ለማየት እንደዚህ አይነት ደረጃዎች ባለቤት ነህ ተብሎ ለመሰጠት ጌታችን የጠየቀን በጣም ኢምንት ነገር ነው፣ ትንሽ ነገር ነው። ሰው ልተግብሮ ብሎ ከተነሳ simple የሆነ ራሱ ለሚጠቀምበት በምድራዊ ህይወቱ ደግሞ እኮ እረፍት ለሚያገኝበት ነገር ነው። ግን ዛሬ ይሄው ሙሃጅር ሆነን የወጣንበትን ሀገር ብንመለከተው ግን ስንት ዓመት እንደምንኖር ለማናውቀው ሀገር አይደለም እንዴ? ይሄው የተሻለ ህይወት እንኖራለን ብለን ሀገራችንን ለቀን ወጥተናል። በሰው ሀገር ላይ ነው ያለነው። ግን ስንት ዓመት ቢባል አንድ ገደቡ አይታወቅ። እንዴት ነው የሚኖረው ቢባል መቼም ሁሉ ነገር ተሟልቶለት የሚኖር ሰው በዱንያ ላይ አለ እንዴ? ሁሉ ነገሩ ተሟልቶለት የኖረ ማን አለ? ማንም የለም። ግን ያው ስቃይ ያያል እንግዲህ ፀሐይ ይገርፈዋል፣ የሰው ፊት ይገርፈዋል፣ ዱላ ይገርፈዋል፣ ስንት ነገር አለ። ጌታችን ግን ትንሽ ነገር ነው የጠየቀን። እሺ መካ private ከፍትልሃለሁ እና በዚህ መልክ እንድንረዳው ነው። Okay ውጭ ሀገር ብርድ አለ ማለት ነው። ብርድ ብሷል። አዲስ አበባ ሙቀት ብሷል።
አዎ እኛ ጋር ይሞቃል አልሐምዱሊላህ። ምናልባት ለሌሎቹ ብርድ ሊሆን ይችላል። ብርድ ገደላችሁ ሰብር አድርጉ። እንግዲህ ዋናው ነገር ሁላችሁም ባላችሁበት ቦታ ሆናችሁ አላህን መፍራት ነው። ብርዱም ቅዝቃዜም ባለበት ቦታ አላህን መፍራት ነው። አላህ ሁሉንም ስፍራ ያያል፣ በእውቀቱ ከሁላችንም ጋራ ነው። አሜሪካ ብንሄድ ጃፓንም ያው አላህ ራሱ ነው። ቀብራችን እንዲሞቀን፣ ቀብራችን እንዲሰፋን፣ ብርሃን እንዲሆነን ሰርቶ መሄድ ነው። ሁሉም ከአላህ ነው። አዎ ለፈተና ነው የመጣው። እነዚህ እንግዲህ ማስተማሪያዎች ናቸው። ለሚያስተውል ሰው ትምህርት፣ ለሚያስተውል ሰው ትምህርት መሆን ይችላል። አሁን ወላሂ አንዳንዴ እኔ ራሴ ግራ ይገባኛል። ግን ያው ምን ይደረግ ድንቁርና ነው። ትምህርት አልማርበትም እንጂ ከጦር ኃይሎች ታክሲ ውስጥ ገባና ተሳፍሬ ወደ ቤቴል እየሄድኩ እያለ ግማሽ መንገድ አቋርጬ ማለት ነው ወይራ ሰፈርን አልፌ ልክ ስመጣ ከወይራ ሰፈር በላይ ያለው ሁሉ ጨለማ ሆኖ አየዋለሁ። Okay ዛሬ ተረኛ ነን፣ መብራት የለም ቤት እዳ በቃ የሆነ ካፌ እስቲ ቁጭ ልበልና 3 ሰዓት 3:30 አይደል የሚመጣው? እስከዛ ለምን ካፌ ቁጭ ብለን ያው ጄኔሬተር አላቸው እያወራን ለምን እንትን አንልም? በጨለማ ቤት መግባት እንዴት ያስጠላል። ይሄን እናወራለን። ግን አንድ ትምህርት አለ ማለት ነው። ከባለቤቴ ጋር ሆኜ፣ ከልጄ ጋር ሆኜ፣ ከሰዎች ጋር ሆኜ ጨለማ ባለበት ቤት ውስጥ እንደዚህ መኖር አስጠልቶናል። እሺ ቀብርስ? ሐቂቃ መማር የለብንም? ቀብር ብቻዬን እኮ ነው ነገ ምገባው። ድቅድቅ ጨለማ ነው ያ ደግሞ ተራ ልክ እንደ መብራት በተራ የሚመጣ ነገር አይደለም። በዛ ቦታ ብቻዬን አስፈሪ ነገር አይኖርም ወይ? ስንት ነገር አለ። ማን ነው የዛኔ የሚያጽናናኝ? ሐቂቃ ኢማን ያለው ሰው ይሄን ያስባል። ስለዚህ ቀብሬን ብርሃን እንዲያደርግልኝ አላህ ምን መስራት አለብኝ? በቃ ብርሃን ይዞ መጓዝ ትምህርት ነው ማለት ነው። ለኛ ትምህርት ነው። እና ሰው እሳት አደጋ ደርሶበት ዛሬ ሰውነቱ ትንሽ ተቃጥሎ ሐኪም ቤት ይገባል፣ እንደምንም ታክሞ ሊድን ይችላል። ሐቂቃ ግን ትምህርት ይወስዳል። ሱብሃንአላህ እንደዚህ እሳት የሚያንገበግብ ከሆነ እንዲህ የሚያቃጥል ከሆነ ዱንያ ላይ ያለው የአኼራው ምን ቢሆን ነው? አላህ ያዘጋጀው እሳት ከዛ ለመትረፍ ምን ማድረግ አለብኝ? የሆነ ትምህርት እንወስዳለን። ጌታችን በራህመቱ ነው ይሄንን ያደረገልን። ስለዚህ ማስተዋል ለሚችል ሰው እያንዳንዱ ነገሮች ትምህርት ናቸው ማለት ነው። ሁላችንም እንደው የምንመራመር አላህ ያድርገን፣ ትምህርት የምንወስድ ያደርገን። ይሄ የመብራት ጉዳይማ ይገርማል። በቃ ሁል ጊዜ በሶስት ቀን በምን ቀን ሲጠፋ ምን ሲል ሱብሃንአላህ ቀብር እንዴት ይሆን ይባላል። እኔ አሁን በጣም አልወድም፣ በጣም ነው የምጠላው ጨለማ። ሐቂቃ ነው የምላችሁ። ገና መንገድ ላይ ያለሁኝ ይሄ ነገር ልክ መብራት ተረኛ መሆናችን ወይ እንደጠፋ ሳውቅ በቃ ምናልባት ከሙስሊም ወንድሜ ጋር እየመጣሁ ከሆነ እባክህ እዚሁ ሻይ ቤት እንግባ ይባላል። እስከ 3 ሰዓት 3 ሰዓት ይበራል። በቃ 3 ሰዓት ይመጣል። ወይ በመሃልም ከመጣ ያው ሰዎች ሲያፏጩ እቺ የማትተው ባህል ነች አይደለ? መብራት ይጠፋና ከተወሰነ ሰዓት በኋላ ልክ መምጣት ሲጀምር በፉጨት በጩኸት ባንዴ የሚሰማ ድምጽ አለ። ያ ምልክት ስለሆነ ልክ የሆነ ቡድን ጎል ሲያገባ እንደሚጮሁት ማለት ነው። በቃ እዛው ሻይ እየጠጣን እያወራን ይሂድልን ሰዓቱ የሚባል ነገር አለ። እናንተም ሀገር አለ እንዴ? ሳቃችሁ ምን ባላችሁበት ሀገር ላይ አለ። አሁን ተራ የለም፣ ግን አንዳንድ ጊዜ እየጠፋ ነው። በክሪ ያው ተራ የሚባል ነገር አሁን የለም። አንዳንድ ጊዜ ግን ይጠፋል። አሁንም ችግሩ አልለቀቀውም። አስታወስከን አላችሁ። አዎ አገር ቤት ነው ያለሁት። እንዴት አላስታውሳችሁም? እንዳሉ ናቸው፣ አይቀየሩም። ሪያድ ሰላም አለይኩም፣ ደህና ነሽ ወይ? ረጅም ጊዜ የጠፋሽ እህታችን ነሽ። አንቺም ብዙ ሰዎች ከ room እየጠፉ ነው። ብቅ በሉ እንጂ። እና ከእያንዳንዱ ጀርባ ሐቂቃ ትምህርት ከተፈለገ ማለቴ ነው ትምህርት አለው። እኔ ደህና ነኝ አለምዬ አልሐምዱሊላህ። ከእያንዳንዱ ጀርባ ትምህርት አለው። ከዲን ጋራ በማገናኘት መማር ይቻላል ማለት ነው። ፍርድ ቤት ቆሞ በዳኛ ፊት ላይ ሰው ሲንቀጠቀጥ አይታችሁ ታውቃላችሁ? ግን እኔ በህይወት የምናፍቀው ግን የዛ ፍርድ ቤት ገብቼ ማየት የሚባል ነገር ነው። ብዙ ጊዜ ከደጅ ወሬ ነው የምሰማው።
እኔ ፍርድ ቤት በበሩም አልፌ አላቅም ከተፈጠርኩ። እንደው ምንድነው እስቲ የሚካሄደው ስርዓት ልስማ፣ እንደው ማን ነው የሚወስደኝ እያልኩ ስንት ሰው ራሱ ፈልጌ እስከ ዛሬ ድረስ ሄጄ አላውቅም። አይ እኔ እኮ ልከሰስ እኮ አይደለም ያልኩት፣ አላህ ይጠብቅህ። አሚን አሚን። ኧረ ሁላችሁ ልከሰስ ሳይሆን ያልኳችሁ ምን እንደሆነ አይቼውም አላውቅም። ምን እንደሆነ ስንት ወንድሞችን ውሰዱኝ ብያለሁ ለማየት፣ ግን አንድ ትምህርት አለው ማለት ነው። ብዙ ጊዜ ስሰማ አሁን ከሰዎች በቃ ሰውየው በዳኛው ፊት ሆኖ ሲንቀጠቀጥ ምን ሲል እንዲህ እንዲህ ይላሉ። አላሁ አክበር። እሺ ነገ አላህ ፊትስ? አንድ ወንድሜ ይሄ ነገር ነው ይለኛል። ኧረ እኔ ለነገር አይደለም ሐቂቃ አሁን ትምህርት አለ ከሁሉ ነገር ጀርባ የሚለውን ለማንሳት ነው። ነገ ደግሞ አላህ ፊት ሲቆም ሰው እንዴት ይሆናል የሚባለው እኮ ነው። አዎ ማንም ሰው መግባት ይችላል፣ ግን ስርዓቱን አላውቅማ እኔ የህሊና ፍርድ እንዴ። ለምሳሌ እኔ አሁን ከፍተኛ ፍርድ ቤት ቀጥታ መግባት እችላለሁ፣ ይሄን አውቃለሁ። ግን የፍርድ ሂደቱን በምከታተልበት ሰዓት ምናልባት የተለየ action ባሳይ ለነሱ ህጉን ማጣጣል ቢመስላቸውና አንድ ነገር በሆንስ ቢያንስ የሆነ ነገር ከሚያውቅ ሰው ጋር ሄጄ ትምህርት ማግኘት አለብኝ። ሰበብ ውስጥ ገብቼ ደግሞ የሆነ ቀዳዳ ውስጥ መግባትም አልፈልግም። እንደዚህ አይነት ቦታ ደግሞ በበሩ ማለፌ ስለማላውቅ ምን እንደሆነ ማወቅ እፈልጋለሁ። ምንድነው እስኪ ያለው ከደጅ ሲወራ በቃ ልዩ ነገር ይሰማል። እንዴ ታዲያ አላህ ፊትስ ይባላል። አላህ ፊትስ ይሄ ነው አሁን ትልቁ ትምህርት። አላህ ፊት የሚለው ነገር እንደ ትምህርት እንወስደዋለን። እና ብዙ በዱንያ ላይ የምናያቸው ነገሮች እንማርባቸው ከተባለ ብዙ ትምህርት እናገኝባቸዋለን። ከአኼራ ጋር እናያቸዋለን። እና ያ ሲታይ ትምህርት ይሆናል። Asylum የጠየቀ ሁሉ ያውቀዋል ነው። Whisper እስኪ ደግመሽ ጻፊልኝ። Asylum የጠየቀ ሁሉ ያውቀዋል ነው። አልገባኝም። ጸጥ ብሎ ማዳመጥ ነው እንደ class ነው ይላል። እባክህ class ከጎኔ የተቀመጠውን አወራዋለሁ። መቼ ጸጥ ትላለህ class ውስጥ ገብተህ? ፍርድ ቤት ይዋሻል። አዎ አይ ራሚ፣ እኔ ማለት የፈለኩት ምኑን ነው እንደ ሁኔታው አስፈሪነቱ የተባለው ማለት ነው። Okay ውጭ ሀገር asylum የሚባል ነገር አለ። ምንድነው asylum? Asylum ምንድነው? ጥገኝነት። Okay ውጭ ሀገር ጥገኝነት የሚባል ነገር እና አጃኢብ ነው እንግዲህ ያ ጀማዓ፣ ሁሉ ነገር ትምህርት አለው። ሰው ከተማረበት የዱንያ ሁኔታዎች የሚገጥሙትን ክስተቶች ከአኼራ ጋር ማገናኘት ይችላል። ትራፊክ ብታመልጥ አንተ ወይ ከፖሊስ ብታመልጥ ወንጀል ሰርተህ እንዴት ነው ከአላህ ማምለጥ እችላለሁ ወይ? ከኔ ጎን ያሉ መላኢካዎችንስ መሸሸግ እችላለሁ ወይ? እየተባለ ትምህርት ማግኘት ይቻላል። እያንዳንዱ ነገር ምን አለው? ትምህርት አለው። ስለዚህ መማር ለሚችል ሰው መማር ይቻላል ነው። የ private ወንድሜ ነገር ፈልጌ አይደለም እንደዛ ያልኩ። ባይሆን አንተ ከቻልክ ውሰደኝ፣ የምታውቀው ቦታ ላይ ጥራኝ። እንደው እንዴት እንደሆነ ለመከታተል በጣም ነው አሁን የምፈልገው። እስቲ እንደው ራሴ እንኳን ልማሩ ሐቂቃ ነው የምለው እኮ። እስቲ ልቁምና ዝም ብዬ እስቲ ልንቀጥቀጥ። ከዛ በኋላ በሰው ፊት እንዲህ ከተንቀጠቀጥኩኝ ከፈራሁኝ ቢያንስ አላህ ሂዳያ እንኳን ከሰጠኝ ትንሽ ጭንቅላት ከሰጠኝ እማራለሁ። ነገ እንዴት እንቀጠቀጣለሁ ማለት ነው። ስንት ወንጀል ደብቄያለሁ። አላህም እንግዲህ አላወጣውም አይቤን ነውሬን ምን ይሆናል ማለት ነው። አሳይለም እና ይሄንን ትምህርት መማር ይቻላል ነው። እና ወንድ mic ያዙ ያ ጀማዓ፣ በጣም መሸ እኮ። ነገ ደግሞ በጠዋት ፕሮግራም አለብኝ በዛ ላይ። እሺ ራሚ እኔን ነው private ያልሽው? ሳርናድ ምንድን ነው የጻፈው? አቡ ሃይደር come here to Canada for jury you get paid for it. People in abroad afraid traffic police. እና ኢንሻአላህ mic ያዙ ይበቃል ካሁን በኋላ። እስቲ ብዙ ሰዎች private ክፈት እያሉኝ ስለሆነ ኢንሻአላህ እስኪ ወንድሞች ያዙ። አንዴ private ኡን ለሁሉም ክፍት ላድርግላቸውና ያው ለሁላችሁም ክፍት ሆኗል እንግዲህ ለምትፈልጉኝ። እስከዛ mic ያዙ የተወሰናችሁ ወንድሞች። አዎ ሰብሪና ያስፈልጋል በጣም አንዳንድ ጊዜ መሄድ ጥሩ ነው። ሰው ህግ መጣስ የለበትም፣ ወንጀል መስራት የለብንም። ወንጀል ብንሰራ እኮ በምድራዊ ህግ ብቻ ሳይሆን አላህ ዘንድም ያስጠይቀናል። ግን እዛ ስፍራ ላይ ሄደው እንደው ትምህርት ማግኘት ምን እንደሆነ ማወቅ አንዳንድ ጊዜ ትርጉም አለው። እንዴት ነው የሚለውን ነገር። እሺ mic እጅ የሚያወጣ ሰው የለም እንዴ እስካሁን? Okay። አዎ whisper ደርሶኛል። አዎ ደርሶኛል። እሱ አሁን mic የሚይዝ ሰው ነው የምፈልገው። ቆይ እስቲ ብዙ ወንድሞች እየጻፋችሁ ነው እህቶች። አሚን اللهم አሚን። ኧረ እጅ አውጡ ዛሬ ወደ mic የሚሄድ ሰው የለም እንዴ? ጀአል ሐቅ mic መያዝ ትችላለህ ሀቢቢ? ፈቃደኛ ነህ mic ለመያዝ? ኸይር አላህ እሺ ይበልህ። እጅ አውጣ ሀቢቢ። Mic free። الجنة والنار ስለ ጀነትና ስለ እሳት የተወሰኑ ነጥብ እናያለን።